የአጼ ቴዎድሮስ ዘመነ መንግስት። በኢትዮጵያ የነገስታት ኃይል ደግሞ በስማቸው ብቻ ለመግዛት መሳፍንት በገነኑበት ዘመን ይልቁንም በኢትዮጵያ ምዕራብና ሰሜን የቱርክና የግብጽ መንግስት ተስፋፍቶ ራሷንም ኢትዮጵያን በሚያሰጋበት ጊዜ በኢትዮጵያ ምዕራብ በቋራ በተለይ ሻርጌ ከሚባለው ስፍራ ምንም እንኳን የነጋሲነት ዘር ባይኖረው ስሙ ከመግነን ጋር የአሸናፊነት እድል ያለው አንድ ሰው አስነስቶ ኢትዮጵያ የታፈረች ሆና እንድትኖር እግዚአብሔር ስለፈለገ ኃይሉ የሚባሉ የቋራ ተወላጅ ከደንቢያ ባላባት ከሚወለዱት ከእመት አትጠገብ ልጅ ካሳን በኋላ ቴዎድሮስ የተባሉትን በ1811 ዓ.ም ወለዱ። ሌሎች ታሪክ ጸሐፊዎች አባታቸው እንጂ እናቲቱ ባላባትነት የላቸውም፣ እንዲያውም በድህነት ምክንያት ኮሶ ይሸጡ ነበር ይላሉ። ይሁን እንጂ በሁለቱም አይነት ቢሆን ልጅ ካሳ ባላባትነት ካላቸውስ መወለዳቸው እርግጥ ሆኖ እናትየዋን በድህነት ምክንያት ኮሶ እየሸጡ ልጅ ካሳን ማሳደጋቸው የታመነ ነው። ስለዚህም ልጅ ካሳ እንደተወለዱ አባታቸው ስለሞቱ ከእናታቸው ጋር ተቀመጡ። በኋላ ግን እድሜያቸው ለትምህርት በደረሰ ጊዜ የደንቢያንና የቋራ ባላባት አጎታቸው ደጃች ክንፉ በትምህርት እንዲያድጉ ልጅ ካሳን ማህበረ ስላሴ ወደሚባለው ገዳም ወስደው ለመነኮሳቱ ሰጧቸው። በዚህ ገዳም ዳዊት ጨርሰው ሌላውን ትምህርት በሚቀጥሉበት ጊዜ ደጃች ማሩ የሚባል የመንገስ ፍላጎት የነበረው በዚያ ጊዜ የነበሩ መሳፍንት በአባቱ ያደረጉትን ቂም ገዳሙ በሚማሩ ልጆች ብድር ለመመለስ ሲል ከገዳሙ ውስጥ ገብቶ ብዙ ሕፃናት ፈጀ። ልጅ ካሳ ግን ከዚያ አምልጠው ወደ አባታቸው ሀገር ሸሽተው ተቀመጡ። በሌላ ታሪክ ደግሞ ደጃች ማሩ አጎታቸው ስለሆነ የገዳሙ ውስጥ አግኝቶ እንሸፍት ብሎ ይዟቸው ሄደ የሚል ተጽፎ ይገኛል። ስለዚህ ልጅ ካሳ በዚያ ጊዜ በቋራ ከነበሩ ሽፍቶች ጋር ተደባልቀው የዘመቻ እቅድና የጦር መላ ተማሩ። በብዙ ሽፍቶች መካከልም እንደ አለቃ ሆነው ይታዩ ጀመር። በኋላም ሽፍትነቱን ትተው ከደጃች ጎሹና ከራስ አሊ ቤት በነበሩ ጊዜ የቤተ መንግስት አስተዳደርና የወታደርነት ስራ ሲለምዱ ኖሩ። ስናር በሚባለው በሱዳን ውስጥ በሚገኘው ስፍራ ከግብጾች ጋር ጦርነት በተደረገ ጊዜ ብዙ ጀብዱ ሰርተው ስለነበረ ዝናቸው በያለበት ተሰማ። ስለዚህም እንደዚህ ያለውን ጀግና በጋብቻ ገመድ አስረው ከስልጣናቸው በታች ለማድረግ ሲሉ በዚያ ጊዜ ዘውድ ጭነው በጎንደር ይቀመጥ የነበረው የሶስተኛ ዮሐንስ ባለቤት የራስ አሊ እናት እቴጌ መነን የልጅ ልጃቸውን ወይዘሮ ተዋበችን በ1840 ዓመተ ምህረት በሚስትነት ለልጅ ካሳ ዳሩላቸው። የወይዘሮ ተዋበችና የልጅ ካሳ ጋብቻ በዚያ ጊዜ በአንድ ድሃና በአንዲት እመቤት መካከል ለሰላም ፍለጋ የተደረገ ጋብቻ ፖለቲክ መሰለ እንጂ አቻ ላቻ ሆነው የሚተያዩ አልነበሩም። በሕዝብ ዘንድም አቻ ላቻ ሆኖ አልተገመቱም። ይሁን እንጂ ልጅ ካሳ ዋናው ሀሳባቸው መላውን ኢትዮጵያን ጠቅልለው ከስልጣናቸው በታች ለማስገባት እንጂ በዚህ ጋብቻ ምክንያት ከእቴጌይቱና ለልጃቸው ለራስ አሊ ተገዥ ሆነው ለመኖር አልፈቀዱም። ስለዚህ ለዣን የሚባል የፈረንሳይ ቆንስል እንደጻፈው አንድ ቀን ከግብጾች ጋር በተደረገ ጦርነት ቆስለው ሳለ የማገገሚያ አንድ መሲና በመላክ ፋንታ አንድ ወርች ስጋ ስለላኩላቸው ይኸውም ክብራቸውን የሚያዋርድባቸው በመሆኑ ባለቤታቸውን ወይዘሮ ተዋበችንም ከድሃ ወገን የሆነ ወይም ከወገናችን የማይስማማውን አገባሽ እያለ ቤተ ዘመድ ሁሉ ይወቅሳቸው ነበርና ከባለቤታቸው ጋር ተስማምቶ በአንድነት ሸፈቱ። ሌሎች ባለ ታሪኮችም መድኃኒት በቀመሱበት ቀን ወርች ስጋ ስለላኩላቸው ነው የሸፈቱት ይላሉ። መሸፈታቸውን ራስ አሊ ወዲያው እንደሰሙ ከጦር አለቆቻቸው አንዱን ደጃች ወንዲራድን ብዙ ጦር አስይዘው ላኳቸው። ደጃች ወንዲራድ ያንን የኮሶ ሻጭ ልጅ ይዤ ከነ ሕይወቱ አመጣለሁ ብለው ሊፈጽሙት ያልቻሉትን ተስፋ ለእቴጌ መነን ሰጥተው ልጅ ካሳን ለመውጋት ሄዱ። ልጅ ካሳም ከ300 የማይበልጡ ወታደሮቻቸውን ይዘው ጫጮ የሚባለው ስፍራ ላይ ሆነው የሚመጣባቸውን ሲጠባበቁ ወዲያው የሁለቱ ወገን ጭፍራ ተገናኝተው ሲዋጉ ደጃች ወንዲራድ በጦር ተወግተው በልጅ ካሳ እጅ ተማረኩ። በዚህ ጊዜ ለእቴጌይቱ በትምክህት ተናግረው የነበረውን ንግግር ትዝ ብሏቸው ስለነበር እግብር ላይ ሌላው ጠጅና ጠላ በሚጋበዝበት ጊዜ ደጃች ወንዲራድ መጠን የሌለው ኮሶ እየደጋገሙ አጠጥተው ተበቀሏቸው። በዚህ ጊዜ የሰሜኑ ደጃች ውቤ ጎንደርን በጦርነት ይዘው ለመንገስ ያስባሉ የተባለ ይፈራ ነበርና ልጃቸውን ራስ አሊን ከብዙ ጦር ሰራዊት ጋር ወገራ ትተው እቴጌ መነን ቁጥሩ እስከ 80,000 የሚደርሰውን ጦራቸውን አዝማች ሆነው ልጅ ካሳን ለመውጋት ጉዞ አደረጉ። ጦርነቱ ደንቢያ ላይ ሲደረግ ከጦር ሰራዊቱ ብዛት የተነሳ እቴጌይቱ ድል ሊያደርጉ ጥቂት ሲቀራቸው በጦር ጭናቸውን ተወግቶ ስለወደቁ ድሉ የልጅ ካሳ ሆነ። እቴጌይቱንም የልጅ ካሳ አሽከሮች አንስተው ለጌታቸው አቀረቧቸው። ልጅ ካሳን በምርኮ ስም በከበይ ተይዘዋቸው ሳለ ራስ አሊ ይህንኑ ሰምተው ብዙ ሰራዊት ይዘው ለመዋጋት አስበው ነበር ይባላል። ነገር ግን በእርቅ ማድረግ የተሻለ መሆኑን ስለተገነዘቡ እናታቸውን ለማግኘት ሲሉ ደንቢያንና ቋራን ለልጅ ካሳ ለመልቀቅ የእርቅ ድርድር አቀረቡ። ልጅ ካሳም ወደፊት የሚያደርጉትን በሀሳባቸው እያዘጋጁ የእርቁን ሀሳብ ለጊዜው ተቀብለው እቴጌይቱን ለራስ አሊ መልሰው ላኩላቸው። ልጅ ካሳም በዚህ ጊዜ ዝናቸው በያለበት ተሰማ።